ይህንን ቻናል የምትከታተሉ በሙሉ ይህንን ቻናል like፣ share፣ subscribe እያደረጋችሁ እንድትከታተሉ በፍቅር እናገራችሁ እወዳለሁ። ሁላችሁም እያበረታታችሁ ቤተሰብ ሆኑ። Like፣ share፣ subscribe እያደረጋችሁ ቤተሰብ ለሆናችሁ እናመሰግናለን። ሁላችሁም በፍቅር በቅንነት ተከታተሉ። Like፣ share፣ subscribe comment ኦች ላይ በርቺ ሳትሉ እንዳታልፉ ሁላችሁም ተከታተሉ። በጣም እንወዳችኋለን፣ እናከብራችኋለን። ውድ ቤተሰቦች፣
የባለፈው ሳምንት ይህን የመሰለ ድራማ ነበረ። ሁሉም ሰው ወዶታል። ሁሉም ሰው በጣም ጥሩ እንደሆነ ተናግሮታል። ቀጣዩ የሚመጣ ይሆናል። በተከታታይ የምንለቅ ይሆናል። አበረታቱን ውድ ይህንን አስተማሪ ድራማ የምትከታተሉ ወይም የህይወት ታሪክን የምትከታተሉ የውድ ቤተሰቦች በሙሉ ይህንን ተከታታይ የሆነ የአስተማሪ የሆነ የህይወት ታሪክን የምትከታተሉ ቻናሉን like፣ share፣ subscribe እያደረጋችሁ በፍቅር እንድትከታተሉ ጋብዛችኋለሁ። እና እናትዮ በጉጉት እየጠበቀቻት ነበረ። አጎትዮ ጋር ተጣልታ ልጅቷ ከቤት ወጥታ እንደመጣች እና ባለፈው ክፍል ላይ እንዳያችሁ ነው። እና አጎትዮ ቢያሳክማትም በክፍል 3 ላይ አጎትዮ በጣም ልጅቱን በድለው ነበረና ከቤቱ ወጥታ ወደ እናቱ ቤት መታለች። እናትዮ በጣም ብዙ ርቀት ባለ ክፍለ ከተማ ነበረች። እሷ ግን ተጓዝታ ከመኪና ወርዳ ወደ ቤት መጣች እና ሁላችሁም እንደሚታዩ እናትዮን ሰላም ተባባለች። ከዛ ወደ ቤት መጣች። እናትዮ ምግብ እየሰራችለት ነበረ። ከዛ እናትዮ ይኸው ለአንቺ አይነት ሰራው፣ አልጫ ሰራው፣ ቀይ ወጥ ሰራው፣ እንደገና ምስር ወጥ ሰራው እያለች እየገለጠችላት እያሳየች ነበረ እናትዮ። እናትዮ ደግሞ የሰራችው ምግብ በጣም ተመችቷትለት ነበርና ልጅቱ ደግሞ እናትዮን ይዛ ስምት አድርጋ ውድድ ነው ማድረግሽ እናትዬ፣ ከአንቺ ጋር ለዘላለም ኖራለሁ እያለች እናትዮ ጋር እያወራች ነበረ። እናትዮ ደግሞ ሂጂና ትንሽ ታጠቢና እና ምሳ እንበላለን ስል አይ እናቴ ትንሽ እኔ መተኛት አለብኝ፣ ማረፍ አለብኝ፣ በጣም አሞኛል፣ በጣም ውስጤ በቃ ልክ አይደለም፣ አንቺ ጋራ ትንሽ አረፍ ካልኩ በኋላ እጫወታለሁ ብላ ለእናትዮ ትናገራለች። ከዛ እናትዮ አዎ ሂጂና በመኝታዬ መተኛት ከፈለግሽ ሂጂ ተኝ አለቻትና ልጅቱ በቃ ሸንጣውን ይዛ ወደ እናትዮ መኝታ ትመራለች። ከዛ ሄዳ ለማረፍ በቃ ወደ ላይ መውጣት ጀመረች። እናትዮ ደግሞ ቆይ እኔ ላደርስሽ እና አልጋውም ካልተስተካከለ ልያው ብላ ባለች ሰዓት እሷ ደግሞ ችግር የለም እኔ ራሴ ወጣለሁ ብላ ቀድማ ወጣች። ግን እናትዮ ተከትላ መጣች እና እሷ ደግሞ ነይ እስኪ አንድ ትንሽ ጥያቄዎችን ልጠይቅልሽ፣ አንቺ ከዛ እንደመጣሽ ላጎትሽ ቪዲዮ ልስራልሽ፣ አጎትሽ በጣም ተጨንቋል ብላ ቪዲዮ እየሰራች ነበረ። እሷ ደግሞ ምን ይሆናል አጎቴ፣ እኔ እኮ በሰላም እንደምደርስ እሱም ያውቃል አለችና እሺ ይሁን እኔ ደክሞኛል ብቻ ስሪ ብላ ወደ መኝታ ትመራለች። ከዛ አወጣችና አልጋ ላይ ትተኛለች። እናትዮ ታለብሳታለች። ከዛ ልጅቱ ትተኛለች። እናትዮ ስምት ታደረገችና ውድድ ነው ማድረግሽ ልጄ፣ እንን ሁሉ ነገር አሁን ከተኛሽ በኋላ ይለቅሻል ብላ እናትዮ ወደ ምግብ ማዘጋጀት ላይ ልትሄድ በቃ ተኝ አለችትና እሺ ተኛለሁ ሂጂ ችግር የለም ምንም ችግር የለም እናቴ ብላ ከዛ ልጅቱ በቃ መተኛት ጀመረች። እናትዮ ግን በጣም መንከባከብ አበዛችል። በጣም ነው የምትወደው ልጅቱን። መጀመሪያም አጎቱ በጣም ስለሚወድ እምቢ ማለት አልቻለችም እንጂ ከዛ ልጅቱ ትንሽ አረፈች። አእምሯ ሁሉ ተረጋጋ። ከተረጋጋ በኋላ ትንሽ የድካም መንፈስ አልለቀቃትም። ከዛ ደረጃውን ይዛ ወረደች። ደስተኛ ነበረች፣ የሳቀች ነበረ የወረደችው። ከዛ ምግብ እናትዮ አቀረበችላት። እናቴ ተቀመጪ፣ እኔ ማቅረብ እየገባኝ አንቺ አቀረብሽ አይደል አለችና አብሮ መብላት ጀመሩ። እናትዮ ይኸው ጁስም አዘጋጀሁልሽ እና አብረን እንበላለን አብረን እንጠጣለን አለችና ጸሎት አደረጉ። አብሮ ለማብላት ተዘጋጁ። ከዛ ያዢ ልጄ ያዥና እማዬ በጣም ሽታው ደስ ይላል እያለች ለእናትዮ ምግብ አድናቆት ትገልጽላታለች ልጅቱ። ከዛ እናትዮ ቢልኝ የተባረከ ይሁን ልጄ አለችና ሽታው ደስ ይላል ምናምን ነገር እያለች እና እናትዮ መጉረስ ጀመረች። እና ልጅትዮ በጣም ደስ አላት። እናት ጉርሻ እኮ ያንቺ ጉርሻ ናፍቆኝ ነበረ፣ ረዥም ጊዜ ሆኖኛል ካልጎረስኩ አለች እና እያወሩ መብላት ቀጠሉ። እና ልጅቱ እናትዮ በቃ አሁን ከኔ ጋር ልትኖሪ ነው በቃ ማለት ነው፣ ከኔ ጋር ትኖሪያለሽ እንዴ ከዚህ በኋላ ምናምን ወስኛለሽ ስል አዎ እናቴ ይህን እየበላው እየጠጣው ከአንቺ ጋር እኖራለሁ አለቻት። ከዛ እናትዮ ደግሞ የከሌ ልጅ እኮ ወደ አረብ ሀገር ሄዳለች፣ አንቺም እንደዛ ብትሄጂ ምን ይመስልሻል አለቻት። እና እሽ እናቴ አንቺ ካልሽማ አረብ ሀገር ይሻላል ካጎቴ ቤት አለቻት። እና እናትዮ ደስ አላት። ምክንያቱም ይሄ ቤት የራሳቸው ቤት አልነበረም። ቤቱ ተከራይቶ ነው የሚኖሩት። ትልቅ ቤት ቢሆንም የሚያምር ቤት ቢሆንም ተከራይቶ የሚኖሩት ቤት ነበረ እና ቤቱ ሌላ ቤት ቢሰራ ነው ደስ የሚላት። ለዛ እሺ እኔ እንደዛ ካልሽማ ሄድልሻለሁ እያሉ እያወሩ ነበረ። ከዛ አንድ ጎረቤት ልጅ አረብ ሀገር ሄዳ ቤት እንደሰራችና ብዙ ነገር እንዳደረገች እንኳን መጣሽን እንደውም እያሰብኩ ነበረ እያለች እናትዮ ትናገራለች። ልጅቱ ደግሞ በጣም ደስ ይለኛል እንደዛ ካልሽማ፣ አንቺ ከፈቀድሽማ፣ አንቺ ድሮ እኮ አጎቴ ጋር እንኳን እንዲሄድ አትፈቅጂምልኝም ነበረ። ስለዚህ አንቺ ሂጂ ካልሽ እኔ አረብ ሀገር ሄዳለሁ፣ በጣም ደስ እያለኝ ሄዳለሁ፣ ምን ችግር አለ ብላ ለእናትዮ ትናገራለች። እናትዮ በቃ ተስማማች እና ባይጠጭ እንጂ ብቻ እናስባለን እናወራለን እያለች ልጅቱን ታንከባክባለች። ከዛ ልጅቱም ደግሞ ቆይ አረብ ሀገር ለመሄድ ምን ምን ያስፈልጋል process ብላ ትጠይቃታለች። እናትየውም ደግሞ እኔ እንጃ እኔ አላቅም፣ ልጅቱን ጠይቀን የልጅቱን እናት እንጠይቃለን፣ process ትጀምሪያለሽ፣ ከዛ አንቺም ሄደሽ ለእኛ ጥሩ ቤት ትሰሪያለሽ ምናምን ነገር አለቻት። ከዛ ልጅቱ ደግሞ እንደዛ ከሆነ በደስታ አይድልሻለሁ፣ ምንም እኔ እያለሁ አትጨነቅ፣ እዚህ ጋር ምንም ሳልሰራ ምንም ደሞዝ ሳልቀበል ከአጎቴ ጋር ከመኖር በጣም ምርጥ ሀሳብ ነው አለቻትና እናትዮ ትስማማለች። ከዛ ምግቡን መብላት ቀጠሉ። ቤታቸው በጣም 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 የሚያምር ቤት፣ የሀብታም ቤት ነበረ። ግን ሆኖም የሰው ቤት የሰው ነውና አንድ ቀን ከዚህ ቤት ውጡ ማለታቸው ስለማይቀር እውነት ነው እማዬ፣ እኔ ሄድልሻለሁ፣ እኔ ልጅሽ ደርሼልሻለሁ፣ እኔ እያለሁ አንቺ አትቸገርም፣ አትጨነቅም አለቻት። ከዛ እናትዮ በቃ በውስጧ ደስ አላት። ከዛ መብላታቸውን ቀጠሉ። ታዲያ አንቺ ምን ምን ሌላ ትፈልጊያለሽ? ምን ምን እንዲገዛልሽ ትፈልጊያለሽ? አሁን አንቺ ቤት ከገዛሽ አይበቃም? ቤት ብቻ ግዥልኝ ብቻ ነገር አለቻት። ከዛ በኋላ እናት ልጅቱ በጣም ደስ እያለኝ ገዛልሻለሁ ብላ በድጋሚ እየተናገረች ነበረ። እና ህይወት እንዴት ነበረ? ከአጎትሽ ጋር እንዴት ነው ተጣላሽ ብላ ጠየቀቻት። አጎቴ እኔ ልደት ነበረ፣ ልደቱን ሄዳለሁ ብዬ አልኩት። ከዛ እሱ ደግሞ ለብሼ ከወጣው በኋላ ለእሱ እጁ ሰራው ምን አልኩት፣ ብዙ ነገር ካደረግኩት በኋላ ታዲያ ምንድን ነው ያለሽ እሱ? እኔ ካስተካከልኩ ሁሉ ነገር ከጨረስኩ በኋላ ለብሼ ከወጣው በኋላ አጎቴ አይሆንም አትሄጂም አለኝ። ከዛ በኋላ እኔ ሀሳብ ውስጥ ገባው፣ ጭንቀት ውስጥ ገባው፣ በጣም አዘንኩኝ። ከዛ አለቀስኩኝ። እና በዛ ምክንያት ነው ከአጎቴ ጋር የተጣላሁት። እና አጎቴ ደግሞ ዶክተር ቢያመጣልኝም ብዙ ዶክተር ነው ብዙ ጊዜ ነው ዶክተር ተመላልሳ በግሉኮስም ምግብ አልበላም ብዬ እየወጋችኝ የነበረው። እንደዚህ ምግብ በልቼ አንቺ ጋር አልበላም እንዴ? እንኳን መጣው አንቺ ጋር፣ ለምን እኔ እዛ ቤት ደበረኝ። በቃ አጎቴ እንደዛ ካረገኝ በኋላ ቤቱ ደበረኝ። እንኳን አንቺ ጋር መጣው። አጎቴ የራሱ ጉዳይ በቃ ከዚህ በኋላ ከሰው ቤት መኖር ካልቀረ አረብ ሀገር መኖር ይሻላል። እኔ ልጅሽ እያለው አንቺ ደግሞ ሰው ቤት መኖር አይቻልም ብላ ለልጅቱ ለእናቱ ልጅቱ ትናገር ነበረ። ከዛ እናትየው ደግሞ እውነታውን ይሄ እኮ ነገ ነው የሚሆነው። አዎ እማዬ በጣም ቅርብ ነው ይሄ የሚሆንብሽ ቀን ቆይ አይመስልሽ፣ በጣም በቅርቡ ይሆንልሻል አለቻት። ከዛ እናትየው ውስጧ በጣም ደስ እንዳላት ፊቷ ይገልጽ ነበረ። እናትየውም በቃ ልጅቱም ደግሞ ይሄ ነገር እስኪደርስ ድረስ በጣም ጓግታ ነበረች እና ሁሉም ነገር እንደሚሳካ በቀጣይ የምትያዩት ይሆናል። ሁሉም በ step step የሚቀጠል ይሆናል። ይሄንን ተከታታይ አስተማሪ ድራማ ተከታተል ወይም ታሪክ ይባላል ወይም ድራማ ብላችሁ መቀበል ትችላላችሁ። በጣም እንወዳችኋለን። ይህንን ቻናል like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ሆኑ። Subscribe ኣችሁ የሚመለሰው በደስታ ነው። መልሱ ብላችሁ በ comment ለጻፋችሁ
ሰላም ሆኑ ቤተሰብ። ይቀጥላል ይሄ